ሰላም ሰላም ቤተሰብ፣ እንዴት ናችሁ? በሀገር ውስጥም ያላችሁ በውጭም ያላችሁ በያላችሁበት ብዝዝት ይበልብኝ ማለት ነው። እና በያላችሁበት እንዴት ነው አመት በዓል? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እና እኔ አንዳንድ ሰዎች ማለት ነው እና እኔ ትዕግስት ቲጂዋ ማለት ነው እና ሁሌ እኔ እንዳንቺ ያለሁት እኔ ሚዲያ ላይ ነው። በተረፈ አያርጉልኝም አያርጉልኝም ብዙ ነገር ታውቂያለሽ ማለት ነው። እና ብዙ እንደዚህ ልጆቹ፣ እንደዚህ ልጆቿ፣ እንደዚህ ልጆቿ፣ እንደዚህ ልጆቿ፣ እኔ ስለማንም ልጅ ተናግሬ አላቅም ማለት ነው። ስለማንም ልጅ ተናግሬ አላቅም ማለት አሁን ምን የሚሉት ነው? አንቺ ወጥተሽ አሁን ያንቺን ባ አለማለቁ ስትይ ማለት ያንቺን ባ አለማለቁ ስትይኝ ማለት ነው። ገባሽ? አባይ ማደር ያለው ግንድ ይዞ ይዞራል አለ። አባይ ማደር ያለው ግንድ ይዞ ይዞራል አለ ያገሬ ሰውና እኔ ላንቺ መድኃኔዓለም እሱ ይመልስልሽ ማለት ነው። እሱ የስራሽን ይስጥሽ። እኔ ከአንቺ ጋራ በእጅ በልተናል፣ ጠጥተናል። ማንኛውም ሰው ይሄ ነገር ማንኛውም ሰው አንቺ እድሜ ልክሽን ስታለቅሺ፣ አንዴ ሃይማኖት ቀየርኩ ስትይ፣ አንዴ ምን ስትይ፣ ራሳቸውን ከቻሉም ቻሉ ነው በቃ አለቀ ደቀቀ። ማንኛ ይሄ በያንድ በእኔ ብቻ ሳይሆን ማለት የየሁሉም ልጆች መልካም ናቸው አይደለም የምንለው፣ ገባሽ አይደል? ሁሉም ቤት ሊከሰት ይችላል። በቃ እንደዚህ ልጆቿ አዲስ አበባም አሉ ብዙ አረግሻቸው፣ እንደዚህም አሉ ልጆቿ ይኑሩ ይኑሩ። ያለሁት እኔ ነኝ አይደለ? በቃ እኔ ነኝ። ብዙ ለማውራት ብዙ ሀና ማሩ እንደዚህ ብላኝ ስሪባት ብላኝ ልጇ እንደዚህ ትኑር። በቃ ሁሉም የራሱ ነገር ይኖራል። 18 ዓመት ከሞላው አንድ ሰው ሁሉም የራሱን life ነው የሚኖረው ማለት። አሁን አንቺ ልጅሽ ደረሰች ልበልሽና ልጅሽ ደረሰች ወይ የራሷውን ኑሮም ልትችል ይሆናል። አንቺን አትደጉምሽም ማለት ነው። ገባሽ አይደለ? ስለዚህ ዝም ብለሽ አትቅዘኝ ትዕግስት፣ ዝም ብለሽ ቲጂ አትቅዘኝ ተይኝ ማለት ነው። አንቺ እድሜ ልክ አንቺ ስምባሽ ከየት መጥቶ ነው? ሃይማኖት ድረስ ደርሰሽ፣ ሃይማኖት ድረስ ደርሰሽ፣ ሃይማኖት ድረስ ደርሰሽ፣ ሃይማኖት ድረስ ደርሰሽ በሃይማኖት እያልን እንደዚያ እኔ ዜማ አሃዱ እየሰደብንሽ በቃ ተውኝ ያልሽ እኮ ችግርን ማትቋቋሚ ሴት አንቺ ነሽ። አንደኛ በዓለም ውስጥ ማለት ልንገርሽ፣ ሙስሊም ሆንኩ አብዛኛ ነገር ሙስሊም ሆንኩ የተወሰነ ሰው ነው የረዳኝ ያልሽ ማለት ነው። ችግርን ብትቋቋሚ ኖሮ፣ ገባሽ? ችግርን ብትቋቋሚ ብዙ ነገር ብትይ ማለት ነው፣ ገባሽ? ትቋቋሚ ነበረ ማለት ነው። አንቺ እንደዚያው ሃይማኖት ክር እስከ መበጠስ ድረስ እኮ ነው የቆምሽ ማለት ነው። ሳሪያ እኛ እየተቆጣንሽ ቤት ድረስ እየሄድን እኔ አንቺን ባለማለቁ የምትይኝ ነገር ማለት ነው። እኔ ስጭኝ አብልኝ አላልኩሽም። ኧረ guys ፍረዱ። ትልቅ ሚዲያ እና ልቅረባ እንዴ? እኔስ ገነት አርቲስቶ እኔ ጋር እኔ አይደለሁ እንጂ ይዤ ሄድሽው አልተረዳሽም። ታዲያ ጎበዝ ብትሆኝ እኮ ብዙ ነገር መስራት ትችይ ነበር። ብዙ እህቶቻችን አረብ ሀገር ቡና ስሪ ብለውሽ ስንት ነገር ብር ልከውልሻል አይደለ? ብር ልከው ታዲያ ለምን አልሰራሽም? ጀግና ሆነሽ እኮ ለህጣ ስደትን ሄደሽ መጥተሻል። መሄድሽ እኔ አልከፋኝም ማለት ነው። ገባሽ? በቃ ዝም ብሎ ቁጭ ብሎ ሳይሆን ቡና እኔ ዝቅ ብዬ ቡና ማፍላት አልወድም አልሽ። ብዙ ነገር ነው ያለው፣ ብዙ ነገር ማለት ነው። እና አሁን እኔን ለመሳደብ ምን አበረታሽ፣ ምን አልጠነከረሽ ልልሽ ነው። ገባሽ? አንቺ እኮ እስከ ሃይማኖት ድረስ በሃይማኖት የሸቀልሽ ሴትዮ ነሽ። እኔ እንዳንቺም የማንንም የራሴንም ሃይማኖት አስከብራለሁ፣ የሰውንም አስከብራለሁ። አንድ ቀን እንዲህ ነው ብዬ አላውቅም። በቃ ሁሉ ነገር በሆዴ ነው ማለት ነው። ችግርን ማትቆሚ ሴት፣ ችግርን ማትቋቋሚ ሴት። እኔ ስልክም ግዥልኝ አላልኩሽም። ታዲያ ታላገባሽ ለምን አፍሽን ትከፍ? ግዥልኝ አልኩሽ፣ ግዥልኝ አልኩሽ ወይ? እንኳን ሸጥኩ ስላለኝ ነው የሸጥኩት።
ቻናሌንም ስላለኝ ነው የሸጥኩት ማለት ነው። ምንም ስለሌለሽ እኮ የምትሸጪው ስለሌለሽ ማለት ነው። ስንት አንቺ ረድተውሽ እንኳ ማለት ስንት እህቶች ሳውዲ ላይ ተሰብስበው በ group እንኳ አድርገውልሽ ቡና ስሪ ስትባይ ቁጭ ብለሽ ነው ያደቀቅሽው። ቁጭ ብለሽ ነው ያደቀቅሽው። ቁጭ ብለሽ ነው ለምንድን ነው ቡና ማፈላው ብለሽ ማለት ነው። አሁን እርግፍ አድርገው ሲተውሽ ነው የሄድሽው ማለት ነው። ስለዚህ እኔን ተውኝ። እኔን ለማብጠልጠል፣ እኔን ለመሳደብ፣ እኔ እንዲህ ለማለት እንዲህ ለማለት የምትሮጩ ያንቺስ ገበና ማን ያውጣልሽ? እስቲ ንገሪኝ። ያንቺ ገበናስ ማን ያውጣው? ማን ይስደብሽ? ደግሞ ከሀና ማሩ እንደዚህ በይ ብላኝ ሰራው ስሯ። ለምን ስትሰሪ ስትይ ስትሰሪ አታድሪም? ስትሰሩ ውላችሁ ለምን ስትሰሩ አታድሩም ማለት ነው። ሀና ማሩ እንደዚህ በይና ስሪ ብላኝ እኮ ቪዲዮ በአንቺ ሰራው በልጅሽ ስልክ ምናምን ብላኝ ሀና ማሩ ለምን ስትሰሪ ውላችሁ ስትሰሩ አታድሩም? ምን አገባኝ እንዴ? እኔን ተውኝ እንዴ! ምን እንዲህ ስር ስሬ ስር ስሬ የምትሉት እናንተም ያን ተገላገልኩ ስል ደግሞ አንቺ ብቃልሽ ማለት ነው። ከሀና ማሩ ጋር እንትን ብለን ሀና ማሩ ስርባት ልጇ እንደዚህ ምን ታውቂ የለ እንዴ? ዱባይ እንዳለ ታውቂያለሽ፣ እኔ እዚህ እንዳሉን ታውቂያለሽ፣ ብዙ ነገር ታውቂያለሽ ማለት ነው። ግን አሁን ወጥተን እንደዚህ እኔ ነኝ ያለሁት እኔን ስደቡኝ በቃ እነሱን እዚያ ተዋቸው ማለት ነው። አንቺ ታዲያ ለምን የልጅሽ አባት አይረዳሽም? ለምን አንቺ ብር ስትረጂው ማለት ነው ለምን አይረዳሽም ነበር ማለት ነው? ለምን ወጥተሽ ሃይማኖት ቀየርሽ? ከአንዴ ሙስሊም ከሆንኩ ይረዱኛል ብለሽ ወጣሽ፣ ዝማንሽ። ከአንዴ ደግሞ ክርስቲያን ሆኛለሁ ብዬ ታዲያ አንቺ ወለድሽ፣ ለምን አይረዳሽም? ለምን አይረዳሽም ነበር? ለምን የልጅሽ አባት አይረዳሽም ነበር ማለት ነው? ችግርን አልቋቋምም ብለሽ አይደል ስታለቅሽ ስታነቢ የነበርሽ? ረዱሽ ምናልሽ ከእንትና ቤት እንትና ቤት እንትና ቤት። ኧረ ስንቱን ላውራው አንቺ። እኔ ከእንግዲህ አንድ አፍሽን አነሳለሁ ብትይ ማለት ተነጉድሽ ከነምንሽ ከነምንሽ ነው ማዝረጠርጥሽ። ክፍታፍ ሰገጤ